ሞትን ማፍቀር ኢማንና ደስታ ከሚለው መጽሐፍ የተወሰደ። ሙእሚን ሕይወትን የሚያፈቅረው ርካሽ ጸጋዎችን ፍለጋ ድሎትና ስሜቶቿን ጓጉቶና ሞት እንዲያስፈራው መኖርም ብቻ በራሱ እንዲወድ ሆኖ አይደለም። ሙእሚን ሕይወትን የሚያፈቅረው ምድር ላይ የአላህን መብቶች ለመተግበር ስለሚያስችለው ሲሆን፣ በአንጻሩ ሞት ከአላህ ጋር መገናኘትን የሚያፋጥንለት በመሆኑ ያፈቅረዋል። በሐዲስ የሚከተለው ተገልጿል። አላህን መገናኘትን የወደደ አላህ እርሱን መገናኘትን ይወድለታል። ቡኻሪና ሙስሊም። የአላህ መልእክተኛ ከአምላካቸው ጋር ከመገናኘትና በዚህች ዓለም ላይ ከመቆየት ምርጫ በቀረበላቸው ጊዜ የላይኛውን ዓለም እመርጣለሁ ብለዋል። ዓሊ ብን አቡ ጣሊብ በአብዱራህማን ቢን ሙልጅም እጅ በተመቱ ጊዜ በካዕባ ጌታ እምላለሁ ስኬታማ ሆንኩ ነበር ያሉት። ቢላል ጣዕረ ሞት በያዛቸው ጊዜ ሚስታቸው ወይ መከራው ስትል እንዲህ አሏት፣ ወይ መታደሉ ልትይ ይገባል፣ ምክንያቱም ነገ ወዳጆቼን ሙሐመድንና ባልደረቦቻቸውን እገናኛለሁ በማለት ነበር የተናገሩት። ኢትዮጵያዊ ቢላል። መካውያን አጋሪዎች ሁበይብ ቢን ዘይድን በሰቀሉት ጊዜ የሚከተለውን ግጥም ያዜም ነበር። ሙስሊም ሆኜ መሞቴ መታደል፣ እንዴትም ሆኜ ብገደል፣ ለአላህ ስል ለአምላኬ ራሴን ሰውቻለሁ፣ ለእርሱ ፍቅር ለእርሱ እርካታ ነፍስ አካሌን ሰጥቻለሁ፣ መሰዋቴን ይቀበለኝ መሰቀሌን ይባርክልኝ በማለት። ሰይፈላ ኻሊድ ብን ወሊድ የሮምንና የፐርሺያን ጦር አበጋዞች ወደ ኢስላም የሚጋብዘውን ደብዳቤውን የሚቋጨው በሚከተሉት ቃላት ነበር። እምቢተኛ ከሆናችሁ እናንተ ሕይወትን የምትወዱትን ያህል ሞትን የሚወዱ ወታደሮችን እልክባችኋለሁ። ሰዎችን ማፍቀር። ሙእሚን የሰው ልጆችን በአጠቃላይ ያፈቅራል። ምክንያቱም በሰብአዊነት ወንድሞቹ አላህን በማምለክም ተጋሪዎቹ ናቸውና። በመካከላቸው ከሰብአዊ ትስስርና ዝምድና በተጨማሪ የጋራ ዓላማና የጋራ ጠላት ያስተሳስራቸዋል። የዝምድና ትስስራቸውን በተመለከተ አላህ እንዲህ ይላል፣ እናንተ ሰዎች ሆይ ያን ከአንዲት ነፍስ የፈጠራችሁን ከእርሷም ተጣማሪዋን የፈጠረውንና ከነኚህ ከሁለት በርካታ ወንዶችና ሴቶችን ያበዛውን ጌታችሁን ፍሩ። ያን በእርሱ የጋራ መብቶቻችሁን የምትጠያየቁበትን አላህን ፍሩ። ዝምድናን ከመቁረጥ ተጠንቀቁ። አላህ እናንተን ዘውትር ተጠባባቂ ነውና። አኒሳ 1። በዚህ አንቀጽ ዝምድና የሚለው ቃል ከአንቀጹ መወጠኛ እንደምንረዳው ሰብአዊ ትስስርን የሚያመላክት ነው። የጋራ ዓላማና የጋራ ጠላት እንዳላቸው ቁርአን ሲገልጽ የሰው ልጆች የአላህ ቃል ኪዳን እውነት ነው። የዚህች ዓለም ሕይወት አታታልላችሁ፣ አታላዩ ሰይጣንም ከአላህ ምሕረት ተስፋ በመስጠት አያታላችሁ። ሰይጣን በእርግጥም ጠላታችሁ ነው። ስለሆነም ጠላት አድርጋችሁ ያዙት። ፋጢር ከ5 እስከ 6። የመጪውን ዓለም ዘላለማዊ ሕይወትና ጸጋ ማግኘት የሰው ልጆች የጋራ ዓላማ ሲሆን ይህን ዓላማቸውን እውን እንዳያደርጉ እንቅፋት የሚፈጥረው ሰይጣን ደግሞ የጋራ ጠላታቸው ነው። የሙስሊም አቂዳ የዘረኝነትን ስሜት አያስተናግድም። የሰው ልጆች በአጠቃላይ መነሻቸው አደም እንደሆኑና እርሳቸውም ካፈር እንደተፈጠሩ ሙስሊም ያምናል። የቆዳ ቀለም፣ የዘርና የቋንቋ መለየት የአላህን ችሎታ፣ ጥበብና ታላቅነት የሚያሳዩ ተአምራት እንጂ ሌላ እንዳልሆኑ ይረዳል። አላህ በቁርአኑ የሚከተለውን አስፍሯል። የሰማያትና የምድር መፈጠር፣ ቋንቋችሁና ቀለማችሁ መለያየቱም ከተአምራቱ ነው። በዚህ ውስጥ ለአዋቂዎች ተአምራት አሉ።
አር-ሩም 22። ሙስሊም ለሰብአዊ ወንድማማችነት ያለው ስሜት ተራ ነገር አይደለም። ከአላህ ዘንድ መቃረብን በመሻት የሚፈጽማቸው ዚክሮች አካልና በመጪው ዓለም የእርሱን ውዴታ የሚሻበት እምነቱ ወይም አቂዳ እንጂ። አቡ ዳውድና ኢማም አህመድ ዘይድ ቢን አልአርቀምን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላት ባጠናቀቁ ቁጥር እንዲህ በማለት ዱዓ ያደርጉ ነበር። የሁሉም ነገር አምላክና ባለቤት የሆንክ አምላካችን ሆይ፣ አንተ አምላክ እንደሆንክና አጋር እንደሌለህ መሰክራለሁ። የሁሉም ነገር አምላክና ባለቤት የሆንከው አምላካችን ሆይ፣ ሙሐመድ ባሪያህና መልእክተኛ መሆናቸውን መሰክራለሁ። የሁሉም ነገር አምላክና ባለቤት የሆንከው አምላካችን ሆይ፣ የሰው ልጆች ወንድማማቾች መሆናቸውን እመሰክራለሁ። በሙስሊም ህሊና ውስጥ የሰው ልጆች ወንድማማችነት ምን ያህል የላቀ ደረጃ እንዳለው አስተዋላችሁን? የአላህን አህዳዊነትና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነት ካጸደቁ በኋላ ወዲያውኑ እነርሱን ተከትሎ የሚመጣ የእምነት መሰረታዊ ክፍል ነው ወንድማማችነት። የሰው ልጅ ይቅርና እንስሳት እንኳ የኛው ወገን እንደሆኑ ያስተምረናል። ምድር ላይም ያሉ በሁለት ክንፎቻቸው የሚበሩትም በራሪ እንስሳት በየፊናቸው እንደናንተው በጋራ የሚኖሩ ፍጡራን ናቸው። ከመጽሐፉ ውስጥ ሳናሰፍር የተውነው ምንም ነገር የለም። ከዚያም ሁሉም ወደ ጌታቸው ይሰበሰባሉ። አልአንዓም 38። ለሙስሊም የሰው ልጅ አስመልክቶ ኢስላም ያሰረጸበት ስሜት ይህ ነው። በዘር የበላይነት፣ በብሔር ጽንፈኝነት፣ በመደብ ጥላቻ ወይም በግለሰባዊ ምቀኝነት ያልተበከለ ስሜት ነው። የሰው ልጆችን በአጠቃላይ የማፍቀርና ወንድማማች መሆናቸውን የማጽደቅ ስሜት ነው። በግለሰባዊ ምቀኝነት ያልተበከለ ስሜት ነው። የሰው ልጆችን በአጠቃላይ የማፍቀርና ወንድማማች መሆናቸውን የማጽደቅ ስሜት ነው። ሙእሚን በምቀኝነትና በጥላቻ ያልተበከለ ሰላማዊ ቀልብ አለው። ኢማን በሙእሚን ልቦና ውስጥ የሚያሰርጸው የፍቅር ስሜት ቢያንስ ሰዎች ለሰዎች ከጥላቻና ከምቀኝነት የጸዳ አዎንታዊ ስሜት እንዲያዳብሩ ይረዳል። የኢማን ብርሃን የምቀኝነትን ጨለማ ይገፍለታል። እናም ቀልቡ ከምቀኝነት ጸድቶ ይውላል፣ ያድራል። በጎ ሰዎች የሚያደርጉትን ዱዓ እርሱም ይደግማል። ጌታችን ሆይ ማረን፣ ለእነዚያ በእምነት ለቀደሙን ምህረትን ለግስ፣ ለእነዚያ ላመኑትም ሰዎች በልቦናዎቻችን ውስጥ ጥላቻን አታደርግ። ጌታችን ሆይ አንተ እጅግ በጣም ሩህሩህ አዛኝ ነህ። አልሐሽር 10። ሙእሚን ምቀኛ አይደለም። ምክንያቱም ምቀኝነት የአላህ መልእክተኛ እንደተናገሩት ህዝቦችን የሚያጠቃ በሽታ ነው። የአካል ህመም በአካል ላይ የሚያደርሰውን ጥፋት አይነት እርሱም በመንፈስ ላይ ያደርሳል። ተሸካሚውን በሐሳብ ይጎዳል፣ በቁጭትና በጭንቀት ያደቃል። የማይቋረጥ ብስጭትና ስቃይ ያወርሳል። ከነፍስ አልፎ አካልንም ይጎዳል፣ ጉልበትን ያደክማል፣ አካልን ያውካል፣ ፊትን ያገረጣል። ሙእሚን ምቀኛ አይሆንም፣ ምክንያቱም ለሰው ልጆች በአጠቃላይ መልካም ይመኛልና። የአላህን የገንዘብና የሲሳይ ድልድይ አይቃወምም፣ አይቃረንም። ጌታ ለሚሻው ሲሳይን ያሰፋል፣ ለሚሻው ያጠባል። እርሱ ባሮቹን ጠንቅቆ አዋቂና ተመልካች ነው። አልኢስራ 30። በአምላኩ ፍትህ ያምናል። የሲሳይና የክህሎት ድልድሉን ያጸድቃል። አላህ በፍጥራኑ ጉዳይ የሚያስተላልፋቸውን ውሳኔዎች ከጥልቅ ጥበብ የመነጩ መሆናቸውን ይረዳል። ያን ጥበብ እርሱ አወቀውም አላወቀውም። ምቀኛ አላህን ክዷል፣ ምክንያቱም የእርሱን ውሳኔ ተቃውሟልና የሚል አባባል አለ። አላህ በቁርአኑ የሚከተለውን አስፍሯል። ወይስ ሰዎችን አላህ በለገሳቸው ችሮታ ይመቀኛሉ? አኒሳ 54።